ዱባዮች አዳምጡኝ። ቀራማ ያለባችሁ ብዙ ልጆች ጠፍታችሁ የምትሰሩና ቀራማ ያለባችሁ ወይም ደግሞ የመዳም ክስ ያለባችሁ ልጆች አንዳንድ መረጃዎችን ላቀብላችሁ መጥቻለሁ። ኢንሻአላህ ቪዲዮውን እስከ መጨረሻው ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። ኢንሻአላህ እስከ ፍጻሜው አብራችሁ ቆዩ ማለት ነው። ዛሬ የማስተላልፍላችሁ ዱባይ ያላችሁ በተለይ ጠፍታችሁ የምትሰሩ ቀራማ ያለባችሁ የመዳም ክስ ያለባችሁ በጣም ብዙ እህቶችን የሚያስጨንቅ እንቅልፍ የሚነሳ ነገር ነው። ምክንያቱም እኔ በራሴ ስላየሁት ማለት ነው። በእኔ ሳይሆን በጓደኛ አይቼው ስላየሁት ምን ያህል እንቅልፍ እንደሚነሳ ስላወቅኩኝ አንዳንድ መረጃዎችን ሰብስቤላችሁ መጥቻለሁኝ። ለእናንተ ይጠቅማል ያልኩትን ማለት ነው። ከዛ በፊት ግን ባለፈው ኢትዮጵያ ገብቻለሁ ብዬ የሆነ ቪዲዮ ለቅቄ ነበረ። እውነት ለመናገር አውፍ እንድትሉኝ ጠይቃችኋለሁኝ። አውቄ ነው እየቀለድኩ ነበረ። ብዙ ልጆች ግን እውነት አስመስላችሁ በተለይ በውስጥ መስመር በጣም ጓደኞቼ ስላችሁ በቃ በጣም ተቀይመውኛል። የእውነት ነው የምላችሁ፣ በጣም ተቀይመውኝ አኩርፈውኝ እንዴት እንዴት በቃ እኔ ከዚህ በኋላ ሰው አላምንም ምናምን በቃ ያሉ ልጆች አሉና እኔም በቃ እስኪ ለይላችሁ prank ላድርጋቸው ብዬ ዝም አልኳቸው ማለት ነው። አልሄድኩም ስላቸው ማመን አልቻሉም ማለት ነው። እና እኔ ኢመራትን አልለቀኩም፣ ጓደኛዬን ነው የሸኘሁት። ለእናንተም በጣም ይቅርታ። ያው እንግዲህ እንደ ቀልድ ነበር የለቀኩት፣ ነገሩ እንደ prank ም ሆነ መሰለኝ አላውቅም፣ አላሁ አለም። ለማንኛውም እኔ አልሄድኩም፣ ኢመራት ነው ያለሁት። ጓደኛ ይሄዳለች። ስለ በረራው ጉዳይ ስመጣ ቀራማ ያለባችሁ ልጆች እንዲሁም ደግሞ የመዳም ክስ፣ ለምሳሌ እኔ ጓደኛ እንትን ክስ ነበረባት መዳሟ ምንም ነገር እንደውም ደሞዟን ጥላ ነው የወጣችው። የሚገርማችሁ ደሞዟን ጥላ ወጥታ ግን ወርቅ ሰርቃኛለች፣ ብር ሰርቃኛለች ብላ ከሳት ሊቃማ ልታሰራ ስትጠይቅ ባለፈው ማለት ነው ስትጠይቅ 7,000 ድርሃም ካልከፈልሽ እንትኑ አይነሳልሽም፣ ክሱ አይነሳልሽም ተባለች። 7,000 ድርሃም የት አግኝቼ እከፍላለሁ ብላ ተወችው እና ለአመታት ያክል እንቅልፍ ሲነሳት የኖረ ነገር ነው። ግን አልሐምዱሊላ እንደ እድል ሆኖ ያው ወደ ሀገር ልትገባ ሽር ጉድ በምትልበት ጊዜ መጀመሪያ ላይ ኤምባሲ ሄደች። ከኤምባሲ ነጭ ወረቀት ተሰጠች። ከኤምባሲ ደግሞ ለፖሊስ ጣቢያ አስተላልፋት። ፖሊስ ጣቢያ ወረቀቷና ክሷን አይቶ መርምሮ አልሐምዱሊላ ምንም ነገር ሳትሆን በሰላም ለሀገሯ በቅታለች ማለት ነው። ክስም እንትን እስር ቤትም ሳይኖርባት ምንም ነገር ሳትሆን በሰላም ለሀገሯ በቅታለች። እና እናንተም አትጨነቁ፣ ብቻ ተዘጋጅታችሁ ሂዱ። ምክንያቱም ጓደኛዬ አሁን ተዘጋጅታ ነበረ እንደነገርኳችሁ ለአመታት በጣም ስትጨነቅ ስለነበረ ምናልባት በዛው እስር ቤት ልገባ እችላለሁ ምናምን ብላ ሀታ ለው እቃዋን በፊት ነበር የላከችው ማለት ነው። ሁሉን ነገር ከጨራረሰች በኋላ ነው ፖሊስ ጣቢያ ነጭ ወረቀት ተቀብላ ወደ ፖሊስ ጣቢያ ስትላክ ቀጥ ብላ ስትሄድ ግን በ48 ሰዓት ውስጥ ነው መሰል ውጭ የተባለችው ማለት ነው። ጊዜ አልነበራትም በሰዓቱ። እቃ ሳታስተካክሉ አትሄዱ፣ በተለይ እንትን ክስ ያለባችሁ ልጆች፣ ምክንያቱም በ24 ሰዓት ውስጥ ሊያስወጧችሁ ይችላሉ። ውጡ ከተባላችሁ ደግሞ ውጡ ነው፣ ጊዜያችሁ ማባከን አያስፈልግም። እና እኔ ጓደኛዬ ልክ 48 ሰዓት ሲሰጣት የኮሮና ምርመራ ወስዳ ስለነበረ ያን የኮሮና ምርመራ ሁለተኛ ላለመድገም ወዲያው እንደተባለችው ለማታ ትኬት ቆርጣ በ24 ሰዓት ውስጥ ለሀገሯ በቅታለች ማለት ነው። አልሐምዱሊላ። እና ያለው ነገር ይሄ ነው። 7,000 8,000 ድርሃም ክፈሉ ሲባል እውነት ለመናገር ያስደነግጣል። ከሰው ሀገር ነው ያለ ነው። የዱባይ ሕግ ደግሞ ትንሽ ጠበቅ ያለ ነው። ነጻነት ቢኖረውም የሆነ ሕጋቸው ጠበቅ ይላል እና 7,000 8,000 ድርሃም ተብላችሁ ለተጨነቃችሁ እህቶቼ አሁን ላይ በጣም ሰላም ነው። ስለ በረራ ጉዳይ ደግሞ ትኬት በጣም ተወዷል አሁን ላይ ዱባይ። ያው እንግዲህ እንደሚታወቀው ትምህርት ተዘግቷል። መዳሞች ይሳፈራሉ፣ ይመለሳሉ። በዛ ምክንያት ይመስለኛል ትኬት በጣም ተወዷል። እና እኔ ጓደኛ የቆረጠችው 1,900 ድርሃም ነው ማለት ነው። ያው በ24 ሰዓት ውስጥም ስለነበረ መሰለኝ በጣም የጨመረው። ምናልባት ለሳምንት፣ ለ15 ቀን፣ ለወር የሚቀጠሩ ልጆች አሉ። እንደ እድል ነው እና በዛ አጋጣሚ እንግዲህ ከ1,500 ያው እስከ 2,000 ብር ማለት ይቻላል ይህን ይመስላል ያለው የአየር ትኬት ሁኔታ እና የማቀውን ላካፍላችሁ ብዬ ነው። ምክንያቱም ወላሂ እውነት ለመናገር ጓደኛዬ በጣም በጣም ስትጨነቅ ነበረ። እንቅልፍ ሁሉ አታ ሌሊት ትደውልኛለች። ምን ሆነሽ ነው ስላት፣ በቃ ሰዓዲ ምንድን ነው የሚበቃኝ አሁን ስሄድ ትለኛለች። በቃ አላህ ያለው ነው የሚሆኑ፣ እስኪ ተረጋጊ፣ አንቺ ብቻ ተረጋ። እቃ እያስተካከለች እቃ እየገዛ ምናምን አሳቧ እውነት ያስሩኝ ይሆን፣ እውነት 8,000 7,000 ድርሃም ክፈይ ይሉኝ ይሆን እያለች በጣም ስትጨነቅ ነበር። አልሐምዱሊላህ በሰላም ለሀገሯ አብቅቷታል። ሁላችሁንም መሄድ አሰባችሁ አላህ አሳክቶላችሁ በሰላም ለሀገራችሁ ያብቃችሁ። እኛንም ደግሞ አላማችን ተስተካክሎ ኢንሻአላህ ለዚህ ቀን አላህ ያብቃን። በተረፈ ሂጃለሁ ብዬ ስለተናገርኩኝ በጣም ይቅርታ አልሄድኩም፣ አውፍ በሉኝ። እንግዲህ prank አድርጊያችኋለሁ። እሺ prank ተሳክቷል በሚለው ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።